በጅቡቲ ባለው ከፍተኛ ሙቀት ሳቢያ ባለፉት 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆኑ ኢትዮጵያውያን ሕይወት እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታውቋል። ተሽከርካሪዎች የሚጓጓዙበት ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠብቁ እየተደረገ መሆኑ ለሙቀትና ለሌሎች ችግሮች እንዲጋለጡ እያደረጋቸው እንደሆነ የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ለቢቢሲ ተናግረዋል። በጅቡቲ የሚመላለሱ የከባድ መኪና አሽከርካሪዎችና መቀመጫቸውን በአገሪቱ ያደረገ የጥገና ባለሙያ ሕይወታቸው ያለፈው በሰኔ ወር መጀመሪያ በተከታታይ ቀናት ውስጥ እንደሆነ የማህበሩ አስተባባሪ የሆኑት አቶ ዳመነ ተሾመ ገልጸዋል። ቢቢሲ ያነጋገራቸው የማህበሩ አመራሮች ሕይወታቸው ካለፈው ግለሰቦች ውስጥ አንዱ በላይነህ ክንዴ የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ ሁለት ግለሰቦች ደግሞ በመንግስታዊ የልማት ድርጅቶች ውስጥ የሚሰሩ እንደነበር ጠቅሰዋል። ሕይወቱ ያለፈው የጥገና ባለሙያ የመንግስታዊው የባህር ትራንስፖርት አገልግሎት ሰጪ የሆነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ሰራተኛና ሌላኛው አሽከርካሪ ደግሞ የአማራ ክልል የመንግስት የልማት ድርጅት የሆነው ጥቁር አባይ ትራንስፖርት አሽከርካሪ እንደሆነ አመራሩ ገልጸዋል። የማህበሩ ስራ አስኪያጅ አቶ ሰለሞን በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎች ሊቋቋሙት የማይችሉት እንደሆነ ተናግረዋል። አሽከርካሪዎች ከ10 ቀናት በላይ በመቆየታቸው በሙቀቱ ምክንያት ባለፉት 15 ቀናት ውስጥ ብቻ የአራት አሽከርካሪዎች ሕይወት ያለፈ መሆኑን የከባድ መኪና አሽከርካሪዎች ማህበር ሰኞ ሰኔ 10 ቀን 2016 ዓ.ም ለኢትዮጵያ ነዳጅ አቅራቢ ድርጅት እንዲሁም አሽከርካሪዎች ለሚያሰማሩ የነዳጅ አቅራቢ ኩባንያዎችና የደረቅ ጭነት ባለንብረቶች ማህበር በጻፈው ደብዳቤ ያስረዳል። እንደ ስኳር፣ ግፊትና ልብ ድካም ያሉ የጤና ችግሮች ያሉባቸው አሽከርካሪዎች በመድኃኒት እጥረት አደጋ ላይ እንደሆኑም በደብዳቤው ላይ ተጠቅሷል። የማህበሩ ስራ አስኪያጅ አቶ ሰለሞን እንደሚገልጹት የእነዚህ ችግሮች መሰረታዊ ምክንያት አሽከርካሪዎች ኢትዮጵያ ውስጥ ጭነታቸውን አራግፈው እንደጨረሱ ትዕዛዝ ደረሰም አልደረሰም በቶሎ ወደ ጅቡቲ እንዲመለሱ እየተደረጉ መሆኑ ነው ብለዋል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር በጻፈው ደብዳቤ አሽከርካሪዎች ጅቡቲ የሚጭኑበት ቀን መረጃ ሲደርሳቸው እንዲንቀሳቀሱ ማድረግ ሙቀትን ጨምሮ አሽከርካሪዎች ለሚገጥሟቸው ሌሎች ችግሮች መፍትሄ መሆኑን ጠቅሰዋል። የአውሮፓውያኑ ሰኔ ወር የአየር ሁኔታ ትንበያ እንደሚያሳየው በጅቡቲ ከተማ ውስጥ የሚጠበቀው ከፍተኛ የሙቀት መጠን 37.9 ዲግሪ ሴልሺየስ ነው።